ሰውነታችንን በማመቻቸት እንጀምር። ዘና ብሎ ቁጭ ማለት ወይም በጀርባ ጋደም ማለትም ይቻላል። እጆች ታፋ ላይ ዘና ብለው ይቀመጡ ወይም ከጎን ዘርጋ ማድረግም ይቻላል። ለትኩረት ስለሚጠቅም አይኖች ለስለስ ብለው ይከደኑ። የጀርባ አጥንት ቀጥ ይበል፣ ትከሻ ዘና፣ አንገት ቀና፣ ፊት ለስለስ ይበል። ውስጣዊ ፈገግታ ፈገግ እንበል። በዚች ቅጽበት የትኛውም የሰውነታችን ክፍል የሚጠበቅበት ስራ የለም። ስለዚህ ዘና ፈታ እንዲል ለሁለንተናችን እንፍቀድለት። ትኩረታችንን ትንፋሻችን ላይ እናምጣው። እንዴት ነው እየተነፈስን ያለነው? ቶሎ ቶሎ ነው? ቁርጥ ቁርጥ የሚል ነው? ረጋ ያለ ነው? ማየት ብቻ። ትንፋሻችንን እያየነው እያስተዋልነው በሄድን ቁጥር በራሱ ጊዜ የልብ ምታችን፣ የደም ዝውውራችን ይረጋጋል። አሁን ከ1 እስከ 3 ከቆጠርኩ በኋላ ረዘም እና ጠለቅ ያለ ረጋ ያለ ትንፋሽ አብረን እንወስዳለን። በምንተነፍስበት ጊዜ ከታች ከሆዳችን ጀምረን ነው ወደ ላይ የምንሞላው። ሆዳችንን፣ ደረታችንን፣ ጉሮሯችንን፣ ሙሉ ጭንቅላታችንን እስከ አናታችን ድረስ ሙልት እናደርገዋለን። ስናስወጣ ደግሞ ከላይ ወደ ታች ነው እየቀነሰ የሚመጣው። ሆዳችን መጨረሻ ላይ ጥብቅ እስከሚል ድረስ እናስወጣዋለን። አሁን እንዘጋጅ። 1፣ 2፣ 3። ወደ ውስጥ መሳብ እንጀምራለን። ከሆዳችን እስከ ጭንቅላታችን ቀስ እያለን እንሞላዋለን። ሙልት ሲል እንይዘዋለን። አሁን ቀስ እያልን ከላይ ወደ ታች እናስወጣዋለን። ሆዳችን ጥብቅ እስከሚል ድረስ ተመልሰን እንስባለን። መልካም ነገር ሁሉ ሲገባ ይሰማን። አሁን ቀስ እያልን እናስወጣዋለን። ለሶስተኛ ጊዜ ረጋ ያለ ረዘም ያለ የህይወት ኃይል እንስባለን። ከአናታችን ድረስ ሙልት ሲያደርገን ይሰማን። አሁን ቀስ እያልን እናስወጣዋለን። ሆዳችን ጥብቅ እስከሚል ድረስ እናስወጣው። አሁን ሆዳችንን ለቀቅ እናድርገው። ዘና ዘና፣ ፈታ ፈታ፣ ለቀቅ ለቀቅ፣ ፈገግ እንበል። ውስጣዊ ፈገግታን በውስጣችን እንቀስቅሰው። የዛሬው የጥሞና ጊዜያችን ውስጣዊ ንቃት፣ ራስን የማወቅ ልምምድ ነው። የምናሰላስልበት ሀሳብ ውጭው ውስጤ ነው የሚል ነው። በተለምዶ ውጪ የምንለው የውስጣዊው ነጸብራቅ ነው። በዘመናዊው የማቴሪያል ሳይንስም ሆነ በጥንታዊው መንፈሳዊ ሳይንስ ብንሄድ ቁሳዊው፣ ነባራዊው፣ የሚጨበጠው የሚታየው ዓለም ውስጡ መሰረቱ የሚንቀሳቀስ የህይወት ኃይል እንደሆነ በተለያየ ቋንቋ አንድ አይነት ነገር ያስተምሩናል። ዛሬ በዚህ የጥሞና ጊዜያችን በራሳችን አካል የምንመረምረው ይህንን እውነታ ነው። አኗኗራችን የአስተሳሰባችን ነጸብራቅ ነው። አስተሳሰባችን ደግሞ ባውንደሪው፣ ጥጉ፣ መስመሩ የትም ነው። ለምሳሌ የኔ አይምሮ የቱ ጋ ነው የሚያልቀው፣ የሌላው ሰው አይምሮ የቱ ጋ ነው የሚጀምረው ብለን ራሳችንን ብንጠይቅ መልሱ ጥልቅ ነው። ይሄ ንቃት በጠለቀ ቁጥር በኑሯችን ውስጥ የተሻለ flexibility፣ ነገሮችን በምንፈልገው መልኩ ማዘዋወር የምንችልበት ብቃት በውስጣችን ይንቀሳቀሳል። አሁን ትኩረታችንን ከመሃል አናታችን ግማሽ ስንዝር ከፍ አድርገን እዛ ላይ እናምጣው። አይናችን እንደተጨፈነ በምናባችን ሁለንተናችንን በዚህ ትኩረት ውስጥ እናስገባው። ትኩረታችን እዛው አናታችን ላይ እንዳለ ሰውነታችንን በጠቅላላ በምናባችን እንየው። ስሜቱን እንስማው። ትኩረታችንን ከላይ ከመሃል አናታችን እስከታች የእግር ጥፍራችን ድረስ ሙሉ ሰውነታችንን ሽው አድርገን ትኩረታችንን እናንሸራሽረዋለን። ከታች ወደ ላይ፣ ከላይ ወደ ታች ለተወሰነ ጊዜ እናመላልሰው።
አሁን ትኩረታችንን የመሃል አናታችን ላይ ግማሽ ስንዝር ከፍ አድርገን እንይዘዋለን። ትኩረታችን እዛው እንዳለ በምናባችን ሙሉ ሰውነታችንን ትኩረታችን ውስጥ እናስገባዋለን። ከፀጉራችን እስከ ጥፍራችን እንሰማዋለን። የሚገባውና የሚወጣው ትንፋሽ የትኛውን የሰውነት ክፍል እንደሚያንቀሳቅስ እናስተውላለን። ትንፋሽ ይገባል፣ ትንፋሽ ይወጣል። የማይገባው የማይወጣው፣ የማይሄደው የማይመጣው ንቃት ዝም ብሎ በእርጋታ ይመሰክራል፣ ይታዘባል። የትንፋሻችንን የሰውነታችንን እንቅስቃሴ ዝም ብለን እየታዘብን ውጭው ውስጤ ነው የሚለውን ሀሳብ እያሰላሰልን መመሰጣችንን እንቀጥላለን።
እኛ አካል ውስጥ አይደለንም። በአካል ውስጥ የተወሰንን አይደለንም። አካላችን እኛ ውስጥ ነው። አሁን ይህንን እንለማመዳለን። ትኩረታችን አናታችን ላይ እንዳለ ሆኖ ሙሉ ሰውነታችንን እይታችን ውስጥ እናስገባዋለን። በምናባችን ሙሉ ቆዳችንን እናየዋለን፣ ስሜቱን እንሰማዋለን። ሙሉ አጥንታችንን፣ ስጋችንን፣ ጅማቶቻችንን፣ በውስጣችን ያለውን ደማችንን፣ ሁሉን ሰውነታችንን እንሰማዋለን፣ በምናባችን እናየዋለን። ትንፋሻችንን በዚህ ትኩረት ውስጥ እናጠቃለው። የሚገባው ትንፋሽ መድረሻው የት ነው? የሚወጣውስ መነሻው የቱ ጋ ነው? የቱ ጋ ነው የሚቀያየረው? መገናኛቸው የቱ ጋ ነው? ሙሉ ሁለንተናችንን እየታዘብን በሰውነታችን ውስጥ እየሆነ ያለውን ነገር እያስተዋልን ውጭው ውስጥ ነው፣ ውጪ ውስጤ ነው የሚለውን ሀሳብ እያሰላሰልን መመሰጣችንን እንቀጥላለን።
በውስጤ ያለው በውጪ ካለው ይበልጣል ይበልጣል። በውስጤ ያለው በውጪ ካለው ይበልጣል ይበልጣል። በውስጤ ያለው በውጪ ካለው ይበልጣል። በውስጤ ያለው በውጪ ካለው፣ በውስጤ ያለው በውጪ ካለው ይበልጣል።
የጥሞና ጊዜያችንን ጨርሰናል። ቀስ ብለን ሀሳባችንን ወደ አካባቢያችን እንመልስ። ሰውነታችንን እንስማው። የተሸከመችንን ምድር እንስማት። ቀስ ብለን የእግሮቻችንን ጣቶች እናንቀሳቅስ። የእጆቻችንን ጣቶች እናንቀሳቅስ። ዝግጁ ስንሆን አይኖች ይከፈቱ። ይህ መረጋጋት፣ ሰላም ሁል ጊዜም በውስጣችን አለ። መልካም ጊዜ።